ያው እንግዲህ አዲስ ጎረቤቶች እንደመሆናችሁ እንደገና ደግሞ እናንተም ባለትዳር እንደመሆናችሁ መጠን እንደዚህ እየመጣን መጠያየቅ አለብን ብዬ ነው የመጣሁት።
እንዴ አዎ፣ እሱማ ልክ ነህ።
በጣም የሚገርምሽ ነገር እኔ ለሚስቴ የማላደርግላት ነገር የለም። በተለይ ደግሞ አዲስ ዓመት ሲመጣማ ተይኝ በቃ።
ምን ታደርግላታለህ?
የማላረገውን ጠይቂኝ። መጀመሪያ ቤቱን ሙሉ ቀለም አስቀባዋለሁ። ሙሉ ነው የምቀይረው። የሚገርምሽ ነገር እንደውም በጣም ቀለም ከመቀየራችን ራሱ ብዛት ቤቱ እየጠበበ መጥቷል። አረ እንደውም ምንድን ነው ያላደረግነው? ነጭ፣ ቢጫ፣ ሰማያዊ። አረ አሁን ቤቱ ዥንጉርጉር መሆን ነው የቀረው።
በጣም ደስ ይላል።
አረ ምን ይሄ ብቻ እንዴ፣ ሙሉ ሶፋው ይቀየራል። ይሄን ደግሞ ስልሽ ቆሸሸ አልቆሸሸ አረጀ አላረጀ አንልም። ቀጥታ ወስደን እንቀይረዋለን።
በየአመቱ አዲስ ሶፋ ትቀይራላችሁ?
ለነገሩ ሶፋ ብቻ አይደለም፣ ሶፋ ብለሽ ደግሞ እንዳታወሪ፣ ቲቪም እንቀይራለን።
በየአመቱ አዲስ ቲቪ ትገዛለህ?
ለእሷ አዎ፣ ለእኔማ ምን ይሰራልኛል? እሷ በየጊዜው አዲስ ነገር ነው የምትፈልገው። አንድ ቲቪ አንድ ዓመት ካገለገለ በቂ ነው፣ እንደ አሮጌው ዓመት አሽቀንጥሮ መጣል ነው ትለኛለች። እኔ ደግሞ እሷን ስለማፈቅራት አውጥቼ አሽቀንጥሬ ጠልዤ ጥለዋለሁ። አይ እኔ ወይ እሷ።
የሰው ባል ሚስቱን ለማስደሰት አዲስ እቃ ይገዛል። የኔው ግን ያለውን እያወጣ ይሸጣል።
ምን አልሽኝ?
አይ ከራሴ ጋር ነው።
ሳልጠይቅሽ ባልሽ ግን የት ሄደ? የለም እንዴ ያ ጀለፈፍ?
Field ወጥቶ ነው።
ምን ነበር የሚሰራው?
የረጅም ርቀት ሹፌር ነው።
ውይ ምስኪን። በቃ አዲስ ዓመትን ብቻሽን ልታሳልፊ ነዋ። ምስኪን።
አይ እመጣለሁ እኮ ብሎኛል።
አይ አይመጣም፣ አይመጣም። በእርግጠኝነት ነው የምነግርሽ። ጅቡቲ ራሱ ደርሶ እስኪመጣ ድረስ ስንት ጊዜ ይወስዳል። ለገና ቢመጣ ነው። ለነገሩ አትዘኚ፣ አትዘኚ፣ ቡና እኛ ጋር እንጋብዝሻለን። ሚስት የሙያዋን ብታቂ፣ ሚስት ብሎ እሷ ናት እኮ፣ ሚስት ብሎ ዝም ነች እሷ።
አረ ችግር የለም፣ እዚያው አከብራለሁ። ደግሞ እርግጠኛ ነኝ ባሌም ይመጣል።
አይመጣም አልኩሽ፣ አይመጣም። እንዴ እሱ እዛ እኮ ይሄኔ ሌላ ሚስት፣ ሌላ ትዳር፣ ሌላ ልጅ ሊኖረው ይችላል። ሰው እኮ አይታወቅም፣ እንደምታስቢው አይደለም።
የኔ ውድ መጥቻለሁ። የኔ ውድ፣ አንቺን የመሰለ እንቁ ትቼ ታዲያ እንዴት አልመጣም?
እንደምትመጣ እርግጠኛ ነበርኩ። ቁጭ በል።
እሺ። በጣም ናፍቀሽኝ ነበር።
እኔም እኮ ናፍቀኝ ነበር።
ይኸው መጣሁልሽ።
መምጣቱንማ መጣ፣ ግን ጥያቄው ምን አባ ይዘህ መጣ? ማን ነው ምን ይዘህ መጣ?
ማለት?
ማለትማ ጊዜው የአዲስ ዓመት ጊዜ ነው። አዲስ ዓመትን ደግሞ ሞቅ አድርገን እየተቀበልን ነው። ስለዚህ አንተ ምን ይዘህ መጣ? ለምሳሌ እኔን ተመልከት፣ የጎረቤቶች አባወራ ቁንጮ። እኔ ለቤቴና ለሚስቴ ያላደረግኩት ነገር ምን አለ? አትጠይቀኝ፣ አትጠይቀኝ። አንተ ግን ለሚስትና ለእንቁጣጣሽ ምን አደረግ? አዲስ ዓመት ገባ እንዲሁ ጀለፈፍ እያልክ።
ፍቅር ካለ ብቻ እኮ በቂ ነው።
ማለት ምንም ይዘህ አልመጣህም?
እንዴ አላመጣው።
ምንም ይዘህልኝ አልመጣህም?
እያየሽ እንግዲህ።
ይዤ ነበር እኮ፣ እንደ አጋጣሚ ሆኖ በስራ ምክንያት ሳይመቸኝ ቀረ።
በስራ ምክንያት ሳይመቻችልህ ቀርቶ ምንም ሳትይዝ መጣህ? ቆይ ለእሷ አታስብም? ምስኪን ሴት፣ እሷ እንዴት እንደምትወድ፣ እሷ እኮ ያንተ ስም ሲጠራ ልቧ ድንግጥ ይላል። አንተ ግን ምንም አትደነግጥም። እንዲህ ክልትው ያልክ ሰውዬ።
ለምንድን ነው በባልና በሚስት መካከል የምትገባው?
እውነቱን እኮ ነው። እንዴት ነው ቆይ ምንም ይዘህ ማትመጣው?
ንገሪው፣ ንገሪው።
ባዶ ቤት ታቅፌ እንደተቀመጥኩ ታውቃለህ። ቢያንስ ቢያንስ እንኳን ዶሮና ከሰል አታመጣ?
ውይ ምስኪን፣ አንቺ ግን በጣም ነው ያሳዘንሽኝ። እኔ እንዲህ አይነት ክፋት በህይወቴ አይቼ አላውቅም። ምን አይነት ሰው ነው በእናትህ? ሰው ለዶሮ ይንገበገባል፣ ለከሰል ይንገበገባል። ከሰል ሸንኮራ ይዛ አመጣም።
የኔ ቆንጆ።
የኔ ቆንጆ ብለህ አትጥራት። አታፍርም እንዴ አንተ?
በአንድ ሰው መጥፎ ምክር የተነሳ ቤታችን እንዲደፈርስ እንዴት እንፈቅዳለን?
አዳምጥ። በመጀመሪያ ደረጃ ትዳር የወንዝ ውሃ አይደለም የሚደፈርሰው። በመቀጠል ደግሞ እኔ እውነታውን ነው ያወራሁት። ምስኪን ነሽ አንቺ።
ሰውዬ ይኸውልህ፣ አታናደኝ። አንተ የራስህ ኑሮ ላይ ብቻ አተኩር። በሰው ትዳር አንተ ምን አገባክ?
ና ደብድበኝ። መደብደብ እኮ ነው የቀረ። ለምን አትደበድበኝም? ተመልከች፣ ሊደበድበኝ እኮ ነው ለአንቺ defend ሳረግ።
እንዴ ገርሞህ ነው እንዴ? በትዳሬ መሃል መግባት ካላቆምክ ቀላል ግን እደበድብሃለሁ።
ጣልቃ ገብነት ብርቅ ነው እንዴ? በእኔ አልተጀመረ። አገሬ በሙሉ ጣልቃ ገባ አይደል እንዴ? አሁን ለማንኛውም ለሚስትህ ምንም ነገር ይዘህ ያልመጣኸው ከጎረቤቶችህ በታች ልታደርጋት ነው ወይ?
አረ አይደለም፣ እንደሱ አይደለም የኔ ፍቅር።
ነው እንጂ ከሰው በታች ሆኜ እንድውል ነው የፈለግከው አንተ። እስኪ የሰውን ባል ተመልከት። ለሚስቱ ያላደረገላት ነገር የለም። ቤቱን ቀለም አስቀብቷል፣ ሶፋ ገዝቷል። አንተ ግን
ቲቪም ገዝቻለሁ።
ቲቪም ገዝቶላታል። አንተ ግን እውነት በጣም ነው የምታሳፍረው።
በቃ እንግዲህ እኔ ከአእምሮዬ በላይ ነው። እያየሽው ነው ባልሽን። ቅድም እንደውም ጀለፈፍ ብዬው ነበር። እውነትም ጀለፈፍ። ምን ሆኖ ግን የከተማ ወንድ ጀል ያለው እንደዚህ? ይገባኛል እንደሚያሳፍር፣ embarrassing ነው የሚሉት ፈረንጅ ይሄንን። አይዞሽ። ኡፍ፣ ወንዱ ግን ምን ሆኗል?
እንዴት ምንም ነገር ይዘህልኝ አትመጣም? ቆይ።
እኔ እሳቴን አቀጣጠልኩ፣ ሰራሁላቸው። ሰው ግን ምን ሆኖ ነው የራሱን ኑሮ አይኖርም? አሁን በእኔ ምክንያት ይጣላሉ። ወይ ጉድ! እንዴ መካሻ፣ እነዚህ ደግሞ ምን ሆኖ ይሆን? ምን አልሽኝ?
አንተን አይደለም፣ ከራሴ ጋር ነው እያወራሁ የነበረው።
እብድ ነሽ እንዴ ከራስሽ ጋር የምታወሪው? ማለትማ አሁን ያለንበት ጊዜ የአዲስ ዓመት ጊዜ ነው። ታዲያ በዚህ ጊዜ ሞቅ አድርገን እየተቀበልነው ነው። ታዲያ እኔ ለምሳሌ ያው መመልከት ትችላለህ። እሷ እንዴት እንደምትወድ፣ እሷ እኮ ያንተ ስም ሲጠራ ልቧ ድንግጥ ይላል። አንተ ግን ምንም አትደነግጥም። እንዲህ ክልትው ያልክ ሰውዬ።
ለምንድን ነው በሚስትና በባል መካከል የምትገባው?
ይሄ መግባት ነው እንዴ መሸንቆር ነው? በቃ እንግዲህ እኔ ከአእምሮዬ በላይ ነው። እያየሽው ነው ባልሽን። ቅድም እንደውም ጀለፈፍ ብዬው ነበር። እውነትም ጀለፈፍ። ምን ሆኖ ግን የከተማ ወንድ ጀል ያለው እንደዚህ?
በየአመቱ አዲስ ቲቪ
እንዳይመስልሽ፣ ቲቪ እንቀይራለን ደግሞ።
በየአመቱ አዲስ ቲቪ ትገዛለህ ሁሌ ማለት ነው? ትገዛለህ።
በየአመቱ አዲስ ቲቪ ትገዛለህ? ጥያቄ ነው።
እሺ።
የኔ ፍቅር ጠፎብሽ አይደል?
No, no, no፣ ጠፋብሽ ምናምን ብላታል።
አዎ፣ ቆመን ታወራ።
ስለዚህ ምንድን ነው እኮ ናፈቅሽኝ እኮ ምናምን።
ቆማችሁ
እጇን ያዘው።
ናፈቅሽኝ እኮ።
እኔም ናፍቀኸኝ ነበር።
አልናፍቅሽም እባክሽ፣ አንቺ እያውቀሽ ነው።
ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።